ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዶ ቀደም ብለን ሰርተን ወደ እናንተ እንዳደረስነው ትላንትና ማታ በአዲስ አበባና በተለያዩ የክልል ከተሞች በተከሰተው የመሬት ንዝረት ምክንያት በጣም ብዙ ህብረተሰብ ተደናግጦ ማምሸቱ ይታወቃል። ከዚህ ጋር ተያይዞ ታዲያ ማምሻውን ሰርተን ያቀረብነውን መሰናዶ ተከትሎ በጣም ብዙ ተመልካቾች ከብዙ ቦታ እየደወሉ እነሱ አካባቢ የነበረውን ሁኔታ ሲገልጹልን ነበረ። ከእነሱ ውስጥ ጥቂቶቹን እናስደምጣቸውና ደግሞ ከዚህ ከመሬት መንቀጥቀጥ ጋር ተያይዞ ረድኤት በላይ የተባሉ ግለሰብ ልምዳቸውን አካፍለውን ነበረ። የመሬት መንቀጥቀጥ በሬክተር ስኬል ቢለካ ምን ያህል ደረጃ ላይ ሲደርስ ነው ከፍተኛ ጉዳት የሚያደርሰው? እንደገና ደግሞ ትላንትና ተከስቶ የነበረውስ የመንቀጥቀጥ መጠን ምን ነገር ሊያስከትል ይችላል? የሚሉና ሌሎች ጉዳዮችን እንዲሁ ከልምዳቸው አካፍለዋል። እሱን ይዘንላችሁ የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በመጀመሪያ አዲስ አበባና ከአዲስ አበባ ውጪ የነበሩ ነዋሪዎች ስሜቱ ምን ይመስል እንደነበረ የነገሩንን አንድ ሁለት ሰዎችን በቀጥታ የስልክ መስመር ላይ አግኝተን ያደረሱንን መረጃ እናስደምጣችሁና ወደ አቶ ረድኤት በላይነህ መልእክት እንሄዳለን ማለት ነው። አሁንም አብራችሁን ቆዩ።
እንዴት ነህ አባ? ሰላም ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ሰላም ነው አልሐምዱሊላህ።
እንተዋወቅ እስኪ።
እሺ።
ስምሽን ማን እንበል? እንተዋወቅ። የት አካባቢ ነው የምትኖሪው?
ቱሉ ዲምቱ ነው የምኖረው።
እሺ።
ቱሉ ዲምቱ ነው የምኖረው። እኔ ኤርትራዊ ነኝ ስደተኛ፣ ግን እኛ አራተኛ ፎቅ ነው የምንኖረው። እንቅጥቃጤው እንዳለ ንዝረቱ ሆኖ ማለት ነው። ግን ድምፁ ነው ያስደነገጠን። እንደዚህ መኪና መብራት የሚያጠፉት እሳት የተቃጠለ የሚያጠፉት አለ አይደል? እዛ ነው በቃ እንደዚህ ነው ድምፁ፣ ጩኸቱ የሚል ነገር አለው በቃ።
ድምጽ ነበረው እንዴ?
አዎ።
እናንተ አራተኛ ላይ ነበራችሁ?
አዎ፣ እኛ አራተኛ ላይ ነን፣ ግን ድምፁ ነበረው በጣም እስከዛ ይነዝር ነበር። ግን ድምፁ ነው የሚበረታው። ከዛ ንዝረቱ ከእንቅጥቃጤው ድምፁ ነው።
ምንድን ነው በወቅቱ ተኝታችሁ ነበረ? ቁጭ ብላችሁ ነበረ? ምንድን ነው የነበራችሁበት ሁኔታ?
አልተኛንም። እንደውም ሰኞ ስለሆነ ለዛሬ ለትምህርት ምናምን ስናዘጋጅና ከዛም እራት ምናምን ልንቀራርብ ስንል ነው።
አሀ፣ እንደዚህ ሆነው።
አዎ።
ልጆችስ እንትኑ ታውቋቸዋል?
ኧረ እነሱ ምንም አልገባቸውም።
እነሱ አልታወቃቸውም።
አልታወቃቸውም።
እቤት ውስጥ የወደቀ እቃ፣ የመብራት መንቀጥቀጥ ወይ ደግሞ ፍሬም ወይ ከመደርደሪያ ላይ ወይ ከጠረጴዛ ላይ እንደዚህ እቃ የመውደቅ ነገር ነበር?
ሲንቀጠቀጥ ነበር እንጂ አልወደቀም።
ምንም የወደቀ ነገር የለም።
የወደቀ ነገር የለም፣ ግን ሲንቀጠቀጥ ነበር። እዛም ድምፁም በቃ እንዳለ ነው።
ምንድን ነበር መጀመሪያ የመሰለሽ አንቺ?
እኔማ ቤት ተቃጥሎ ነው እንዴ ሊያጠፉ የመጡት? ምንድን ነው ምንም ሳናቅ በዚህ መብራት እናጥፋ ብለን መብራት ለማጥፋት ብዬ ነው እንደውም እንትን ያልኩት። መብራት ላጥፋ በቃ ቤት ተቃጥሎ ነው ይሄ ድምፅ፣ የቤት ሲቃጥል ይመጣሉ አይደል? መብራት እንትን ሲያጠፉ እንደዛ ነው በቃ የእነሱ መኪና ነው የሚመስለው ጩኸቱ።
ከዛ ምን አደረጋችሁ?
ወረድን በቃ ወጣን ከግቢ።
እንዳለ ልጆች ይዛችሁ?
አዎ፣ ሙሉ ሰፈሩ እኮ ነው ተንጫጫ።
እስከ ስንት ሰዓት ድረስ ቆያችሁ ደጅ?
እስከ 9 ነበርን።
እስከ ሌሊቱ 9 ሰዓት ቆያችሁ?
9 በዚህ በእንትን በፈረንጅ በ3 ሰዓት።
እስከ ማታ 3 ሰዓት ድረስ።
አዎ።
አይዟችሁ
ፈጣሪ የፈቀደው አይቀርም እንግዲህ ድንጋጤው ነው እንጂ ፈጣሪ ካለው መሞት እኮ የትም አይቀርም። ግን በቃ እንደዚህ ሁኔታ ሲሆን ተደነግጣለህ።
አይ ያስደነግጣል፣ ያስደነግጣል። ሁሉም ቦታ ነው። እኛም የነበርንበት ቦታ ተከስቷል። እንግዲህ በመጀመሪያ አካባቢ ያው ሁሉ ሰው እዛ እሱ ያለበት ቦታ አካባቢ ብቻ እየመሰለው ነበረ። እንግዲህ ሲቆይ ነው ሁሉ ሰው ሲደዋወል ይሄ ነገር ለካ ቱሉ ዲምቱ፣ ኮዬ ፈጬ፣ አባዶ፣
እኛ እንደውም እንደዛ ሲሉን ሌላ ቦታ ስንደውል እኛም ውጭ ነን ምናምን ሲሉን በቃ ከፈጣሪ ነው ይሄ በቃ ምንም አምልጠህም አትወጣም ቤታችን እንግባ ብለን ነው የገባ ነው።
አዎ፣ አይ እሱ ያለው አይቀርም። በእርግጥ ግን ደግሞ
ፈጣሪ ያለው ነገር አይቀርም። ፈጣሪ ይቅር ይበለን፣ እንደ ልባችን አይሄድም፣ ይቅር ይበለን።
አሜን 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 አሜን። ዋናው እሱ ነው።
አዎ አዎ
እንግዲህ ያው አዲስ አበባ ውስጥ የተከሰተ አለመሆኑ ተነግሯል።
አዎ
ሌላ አካባቢ የተከሰተ መንቀጥቀጥ ነው እንግዲህ ንዝረቱ አዲስ አበባ ድረስ የመጣው። እሱን ሰምታችኋል አይደለ? እኛም ሰርተነዋል በፕሮግራማችን ይመስለኛል። እሱንም ሰምተሽ ነው መረጃ ለመስጠት የደወልሽው።
አዎ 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 አዎ
አዎ ይሁን ይሁን።
አዎ
እንግዲህ በጣም ነው የምናመሰግነው። ክበር ይልን።
ችግር የለውም።
ማለት የምትፈልጊው ነገር አለ ሌላ?
ኧረ ምንም፣ ኢትዮጵያን አመሰግናታለሁ። እኔ ስደተኛ ነኝ። ኢትዮጵያ ታኖረኛለች። የኢትዮጵያ መንግስት ክብር ይስጥልን።
አሀ ስንት ጊዜሽ ነው እዚህ ከመጣሽ?
እንደው 5 አመት 5 አመት ነው።
5 ዓመት። አማርኛም እዚሁ ነው የለመድሽው?
አዎ አዎ አዎ።
አይ ይሁን ይሁን። በ process ላይ ነሽ ለመሄድ?
አይ አይ የለኝም።
በቃ እዚሁ ነው የምትቀመጪው።
አዎ።
በጣም ከልብ አድርጌ ነው የማመሰግነው። ክበር ይልኝ።
እሺ፣ አሜን። መልካም።
እሺ እሺ። የተወደዳችሁ የጊዜ ሚዲያ ቤተሰቦች እንግዲህ ይሄ ከአንድ አካባቢ የሰማነው መረጃ ነው። ደግሞ ሌላም አካባቢ ደውለው መረጃ ሊሰጡን ያሉ ሰዎች አሉ። እነሱንም እንዲሁ አግኝተን እናናግራቸዋለን። አብራችሁን ቆዩልን። እሺ ጤና ይስጥልኝ። እንዴት አለሽ?
አብሮ ይስጥልን።
እንተዋወቅ እስኪ ማን እንበል?
የሾርቅ።
መልካም የሺወርቅ፣ እንግዲህ ማታ የተከሰተውን ነገር አይተሽ ነው የደወልሽልን። አንቺ የት አካባቢ ነው ያለሽው?
ሰበታ።
ሰበታ። እስኪ ንገሪን ስሜቱ እንዴት ነበረ?
የሆነ ንዝር ንዝር ቅጥቅጥ ነገር ነው ያለው ሁለቴ።
እሺ።
እና የሆነ ነገር እኔ አልጋ ስር የገባ ነው እንደውም የመሰለኝ፣ ፈልጋ መሸን እንደው ከዛ ያልተደ
እውነትሽን ነው። መጀመሪያ የሆነ ነገር የገባ መስሏችሁ ቤት ውስጥ ስትፈልጉ ነበር?
አዎ።
ምድር ላይ ነው እናንተ ያላችሁት?
አዎ፣ መሬት ላይ ነው።
ስሜቱ በጣም ይታወቃል መሬት ላይ።
ያስታውቃል። አዎ።
ከዛ ምን አደረጋችሁ እንግዲህ ፈልጋችሁ ስታጡ?
ምንም በቃ የለም። አየን፣ ፈለግን፣ አጣን። 3 እስከ 5 6 ሰዓት ድረስ ጠበቅን፣ ምንም የለም። ተው ነው በቃ።
ከቤትም አልወጣችሁም?
አዎ።
ምንድን ነው ቤት ውስጥ ምንድን ነው እንደዚህ የሆነ የወደቀ እቃ፣ የተንቀጠቀጠ ነገር፣ መብራት?
አይ የለም። በሌላ ቦታ አለ እንዲህ ሃይላንዶች ምናምን ወዳድቀዋል ነው ያሉት። እኔ ጋር ነገር የለም፣ ግን አልጋ ላይ ነበርኩኝ። እንትን አለ ንዝር ንዝር ነው ያሉት።
መልካም መልካም። እሺ እንጂ ሌላ የተለየ ነገር የከፋ ነገር የለም።
አይ አይ የለም የለም።
እሺ በጣም ነው የማመሰግነው እናቴ። እሺ እሺ ከባል
እሺ እሺ ቻው።
አብሮ ይስጥልን።
ማን እንበል እናቴ?
ስንታየው እባላለሁ።
መልካም ስንታየው፣ ከየት አካባቢ ነው መደወልልን?
ጎሮ ገብርኤል።
ጎሮ ገብርኤል። እስኪ እናንተ ጋር እንዴት ነበረ ስሜቱ ትላንትና?
በጣም ነበር። የኛ ቤቱ ፎቅ ነው። በጣም በኃይለኛው ነበረ ሲንቀጠቀጥ የነበረው።
እሺ።
እኔ እንደውም ምንድን ነው እንትን መስታወቱ ራሱ በኃይል ነበረ እንደመሰነጣጠቅ ነገር የሞከረውና ምንድን ነው ብዬ ወደ ላይ ለመውጣት ራሱ አስቤ ከዛ ስወጣ በዚህም ባይ በዚህም ብል ምንም ነገር የለም፣ ግን በኃይለኛው ነበረ የሚንቀጠቀጠው፣ በጣም በኃይለኛው። እንደውም እኔ ወደ ታች ሊደረመስብኝ ነው ወይ ብዬ ልወጣም ብዬ አስቤ እንግዲህ እግዚአብሔር አንተ ጠብቀኝ ብዬ ቁጭ ዝም ብዬ እንትን አልኩኝ፣ ጠበቅኩኝ።
መጀመሪያ ምንድን ነበር የመሰላችሁ?
ንፋስ ነገር ነው የመሰለኝ መጀመሪያ ላይ። ከዛ በኋላ ላይ ነው እንደገና በኃይለኛው ነው የተንቀጠቀጠው፣ በጣም በኃይለኛው ማለት ነው።
ቤት ውስጥ የወደቀ ነገር ነበረ ከመስታወቱ መሰንጠቅ በስተቀር?
አይ የወደቀ ነገር የለም። በቃ መስታወቱ እንትን አለ የሆነ እንደምትገባ እንደሚገፋ ነገር አለ አይደል? እንትን እንደሚባል በቃ እንደዛ ነገር ነው የሆነው። እና አምፖሎቹ ተንቀጠቀጠ። አምፖሎቹ ራሱ ተንቀጠቀጡ እንትኖቹ እና በጣም ከባድ ነበረ።
አስደንጋጭ ነበር።
በጣም በጣም።
ምን አረጋችሁ ከዛ?
ኧረ ምንም አላደረግንም። ያው ዝም ብለን ነው የተቀመጥነው።
አዎ፣ እንግዲህ ያው አዲስ አበባ ብቻ አይደለም፣ የተለያዩ የክልል ከተሞችም ላይ ተከስቷል። እሱም መረጃ ሰምታችኋል አይደል? እኛም ፕሮግራም ሰርተንበታል እና እንግዲህ አሁን ባለሙያተኞች እያሉ ያሉት እዚህም ፕሮግራማችን ላይ እንደምንገልጸው ብዙ ለክፉ የሚሰጥ አልነበረም የተከሰተው ነገር። የማታው አይነት ከሆነ እንትኑ በዚህ በሬክተር ስኬል ሲለካ የማታው አይነት ከሆነ ደረጃው ያን ያህል እዚህ ግባ የሚባል አደጋ የሚያደርስ አይደለም ሲሉ ባለሙያተኞች ተናግረዋል። እንግዲህ አይዟችሁ፣ ያስደነግጣል። በጣም ብዙ ቦታ ነው የተከሰተው።
በጣም በጣም ነው የሚያስደነግጠው። በጣም ነው።
መልካም መልካም። ሌላ ምን ማለት ይፈልጋሉ?
አይ፣ ሌላ ምንም ነገር ማለት አልፈልግም። እንግዲህ እሱ ይጠብቀን ነው ፈጣሪ፣ እሱ ይጠብቀን ማለት ነው እንጂ ወደ እግዚአብሔር መጸለይ ነው እንጂ እንግዲህ ሌላ ምን ይባላል?
ፈጣሪ ይጠብቀን፣ እውነት እውነት ነው፣ እውነት ነው። እሺ፣ በጣም ነው የማመሰግነው።
እሺ፣ መልካም ቀን።
እሺ። ትንሽ ስለ መሬት መንቀጥቀጥ ልንገራችሁ ይላሉ። ትናንት ኢትዮጵያ የመሬት መንቀጥቀጥ ሆኖ ነበረ። መሬት መንቀጥቀጥ የሚለካው ሬክተር ስኬል በሚባል ሳይንሳዊ መለኪያ ነው። የትናንትናው 4 ነጥብ ሬክተር ስኬል magnitude ነበረ። ይህ መጠን ግን ከመንቀጥቀጡ መነሻ ነጥብ ነበር የሚለካው። መተሃራ ከመነሻው epicenter እየተራቀ ሲሄድ የመንቀጥቀጥ መጠኑ እየቀነሰ ይሄዳል። ከ2 ነጥብ እስከ 5 ነጥብ ጥንካሬ ያላቸው መንቀጥቀጦች ዝቅተኛ የሚባሉና ከምንም እስከ ትንሽ ጉዳት የሚያስከትሉ ናቸው። መነሻ ነጥቡ መተሃራ የሆነው የኢትዮጵያ መንቀጥቀጥ አዲስ አበባ ሲደርስ ኃይሉ ተዳክሞ ብርጭቆ ለብርጭቆ እንኳን የሚያጋጭ አይሆንም። መተሃራ ላይ ግን ከኢትዮጵያ ቤቶች አሰራር ለመሬት መንቀጥቀጥ ደረጃ ጠብቆ አለመገንባት ጋር ተያይዞ ጉዳቱ በድፍረት ቀላል ነው ሊባል የሚችል አይደለም። ኢትዮጵያ በስምጥ ሸለቆ ወይንም fault line ውስጥ ያለች ሀገር ስለሆነች መሬት መንቀጥቀጥ ሊከሰትባት ይችላል። ካሊፎርኒያ በዓለም ካሉ የመሬት መንቀጥቀጦች ወይንም fault line ውስጥ የምድር ውስጥ አለቶች መገጣጠሚያ ነጥቦች ዋነኛው ከሚባለው የሳን አንድሪያስ fault ላይ የምትገኝ ቦታ ነች። በየጊዜው መሬት መንቀጥቀጥ ይከሰታል። ካሊፎርኒያ ለሚኖር ሰው 4.9 መንቀጥቀጥ ነበር ብትለው ለዚህችማ ከተቀመጥኩበት አልነሳም ሊልህ ይችላል። ካሊፎርኒያ ስኖር በ1994 ሎስ አንጀለስና አካባቢዋን እንደመታው የኖርዝሪጅን አይነት ከባድ መንቀጥቀጥ አላየሁም። የሬክተር ደረጃው 6.8 ነበረ። የ72 ሰዎችንም ሕይወት ቀጥፏል። 9000 አቁስሏል። 50 ሺህ ቤቶችንም ዶግ አመድ አድርጎ ከጥቅም ውጭ አድርጓቸዋል። ከ20 ሚሊዮን ዶላር በላይም ጉዳት አድርሶ ነበረ። የትናንቱ መንቀጥቀጥ 4.9 ሳይሆን 5.9 ቢሆን ልዩነቱ ምን ማለት ይሆን ነበር? በሬክተር ስኬል የአንድ ነጥብ ልዩነት ማለት ከምድር መንቀጥቀጡ የሚወጣው ኃይል ወይንም energy እስከ 32 እጥፍ ይሆንና ትናንት ከተሰማችሁ የመንቀጥቀጥ ንዝረት 10 እጥፍ ይወዘውዛችሁ ነበር ማለት ነው። ጉዳቱም በዚያው ልክ ይጨምር ነበር። በተለይ ደግሞ ነገርየው በተከሰተበት በመተሐራ አካባቢ መንቀጥቀጡ ከ10 እስከ 30 ሴኮንዶች ይቆያል። በቆየ ቁጥር ጉዳቱ ይጨምራል። መንቀጥቀጥ የአለቶች የቦታ መሸጋሸግና ግጭግጭታ ስለሆነ ያስኪሰክን ለቀናትም ለወራትም መንቀጥቀጥ ሊኖር ይችላል። ይህ ታሳቢ ሊደረግ ይገባል። እጅግ ብዙውን ጊዜ ድህረ መንቀጥቀጦች ወይንም ደግሞ after shock ከዋናው መንቀጥቀጥ የቀነሰ ኃይል ያላቸው ሆነው ይታያሉ። ለማንኛውም መንቀጥቀጥ ሲመጣ መደረግ ያለባቸውና የሌለባቸው ነገሮች አሉ። ዋናው መንቀጥቀጥ ሲመጣ በበሮች መቃን መሃል መቆም ከሚደረመስ ግድግዳ፣ ኮርኒስ፣ ጣሪያ ይከላከላል። ከቤት ውስጥ ከሚደረመስ ቤትና ፎቅ ራቅ ብሎ ሜዳ ላይ መሆንም እንዲሁ ደግሞ የሚረዳ ነገር ነው። እየነዱ ወይንም ደግሞ መንገድ ላይ ከሆኑ ከድልድይ ላይና ታች ርቆ ማቆም፣ መሸሽ ባያሌው ይበጃል። ከሚወድቁ ፎቆች፣ ምሰሶዎችና ከሌሎች ነገሮችም በዚህ ሰዓት መራቅ እጅጉን አስፈላጊ ነገር ነው። ታዲያ ትላንትና በተከሰተው ነገር ብዙም ድንጋጤ ሊገባቸው አይገባም። ያን ያህል ለአደጋ የሚሰጥ ጉዳይ አይደለም ሲሉ ይናገራሉ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።